ከጉድለቱ አይደለም፣ እንደው ብቻዬን ቀረው ብሎ አዝኖ አይደለም፣ desperate እያለ አይደለም። አዳም ምሉ ሳለ ከምልአቱ ሔዋን ተገኘች። ባያት ጊዜ ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባላል። አጥንቴ ስጋዬ፣ ሚስት አጥንት ናት፣ ስጋ ናት፣ አካል ናት። ለዚህ ነው አካሌ ምናምን የሚሉ ዘፈኖች የመጡ ከዚህ ይመስለኛል። አዳም አጥንቴ አካሌ አላት። አንዳንድ ወንድ ሚስቱን ሲያቆላምጥ ሆዴ ይላል። ይህ ሰውዬ ቅድሚያ የሚሰጠው ለምኑ ነው ማለት ነው? እግዚአብሔር አካሌ ነው የሚባለው። ሆዴ ለይተህ ሆዴ ላይ ብቻ ማተኮር የለብህም። አካሌ፣ አጥንቴ፣ ስጋዬ፣ ደም ያለ መጽሐፍ ቅዱስ እንደው ሚስት አካል ብቻ አይደለችም፣ አጥንት ስጋ ብቻ አይደለም፣ ሕይወትም ጭምር ናት። ምንድነች? አይሰማም። ሕይወት ነው። አዳም ሔዋንን ሕይወቴ ነሽ ብሎ ይጠራት ነበር። ኢዮብን ታስታውሳላችሁ? ጻድቁ ኢዮብ ሀብት ንብረቱ ሁሉ ወደመ፣ 10 ልጆቹ ሞቱ፣ ጤናውን አጣ። ይህን ሁሉ ነገር ወስዶበት እግዚአብሔር ሚስቱን ግን አልወሰደበትም። ሰይጣን ሚስቱን አልነካበትም። ለምን? እግዚአብሔር አስቀድሞ ሕይወቱን አትንካ ብሎት ነበር። ምኑን አትንካ? ሕይወቱ አንዱ ሚስቱ ነች። ሚስት ሕይወት ነች፣ አካል ነች። ስለዚህ አጥንቴ ነች፣ ስጋዬ ነች፣ ከወንድ ተገኝታለች ሴት ትባላል። ሶስተኛው ምንድን ነው? ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናል። ጋብቻ ማለት አንድ ስጋ መሆን ነው። ትዳር ማለት አንድ ስጋ መሆን ነው። አሁን እዚህ መሀል ሙሽሮቹ ይታዩቸዋል፣ ፊት ለፊት አምሮባቸው። ስንት ስጋ ናቸው? አይሰማም? አይደሉም። አትዋሹ። እስቲ በደንብ ይዋቸው። ስንት ናቸው? ስንት ወንበር ላይ ነው የተቀመጡት? የሁለት አንድ ስጋ ነው የሚለው መጽሐፍ ቅዱስ። አንድ ስጋ ይሆናሉ ማለት እንደ አንድ ነፍስ አይልም እንዴ? አንድ ነፍስ እንዳይል ኩነኔ ለየብቻ ነው። ሰው የሚኮነነው ለየብቻው ነው አይደል? ስለዚህ አንድ ነፍስ አላለም፣ አንድ ስጋ ይሆናሉ ነው የሚለው። ምስጢረ ተክሊል ይሄ ነው ልዩ ነው የሚያደርገው። ይኸውላችሁ ጋብቻ ይሄ ነው ልዩ የሚያደርገው። ወደ መቅደስ ሲገቡም ሲወጡም እኛ ስናያቸው ሁለት ናቸው፣ ግን ገብተው ሲወጡ አንድ ሆነው ይወጣሉ። አንድ ሲደመር አንድ ሁለት ነው ብለው አሳስተውናል ሂሳብ አስተማሪዎቻችን። ምስጢረ ተክሊል ላይ ግን አንድ ሲደመር አንድ ስንት ነው? አንድ ነው። ሂሳቡን ቀየረው። አያችሁ፣ እግዚአብሔር ሁለቱም አንድ ስጋ ይሆናሉ አለ። ምን ማለት ነው? የሚስት አካል የባል ነው፣ የባል አካል የሚስት ነው። ከዚህ በኋላ የእኔ የሚባል ነገር የለም በእነሱ መካከል። ትዳር ውስጥ ሆኖ ይሄ እኮ የእኔ ነው፣ ይሄ እኮ የአንቺ ነው፣ ይሄ እንዲህ ነው ማለት አይቻልም። እንኳን የአንተ ንብረት ቀርቶ አንተ ራስህ የሚስት ንብረት ነው። በባህላችን ምንድን ነው ባለትዳሮች የትዳር አጋሮቻችንን ስናስተዋውቅ ለምሳሌ ወንዱ ሚስቱን አቁሞ ምኔ ናት ብሎ ነው የሚያስተዋውቅ። ምኔ ናት ብሎ ነው የሚያስተዋውቅ። አንቺስ ምኔ ነው ብሎ የምትዩ? ባለቤቴ ማለት ምን ማለት ነው? እዛ ውጪ የቆመው መኪና ባለቤቱ ማን ነው ብል ምን ማለት ነው? ባለቤቱ ማን ነው ማለት ምን ማለት ነው? ባለ ንብረቱ ማለት ነው። የዚህ ሆቴል ባለቤቱ ማን ነው? እንዳትመልሱልኝ ብቻ። የዚህ ሆቴል ባለቤቱ ማን ነው ስል ባለ ንብረቱ ማለት ነው አይደል? ባለቤቴ ናት ማለት ምን መሰላችሁ? እኔ የእሷ ንብረት ነኝ። እኔ የእሷ ገንዘብ ነኝ። እሷም ትደግመዋለች፣ ባለቤቴ ነው ትላለች። እኔ የእሱ ነኝ፣ ውዴ የእኔ ነው፣ እኔ የእርሱ ነኝ ይላል መኃልየ መኃልይ ዘሰሎሞን። ጋብቻ ማለት ይሄ ነው። ከዚህ በኋላ የእኔ የሚባል ነገር የለም። ቅዱስ ዮሐንስ አፈወርቅ ይህንን ያለው ሚስት ተነስታ ከቤት ልወጣልህ ነው ብላ ዕቃ ይዛ ልትወጣ ካለች ጥርግ በይ እንዳትላት፣ ባይሆን የሚቀርሽ ካለ እሱን ይዘሽ ውጭ በላት። ምንድን ነው ካለች እኔ ስሆን ያንቺ ንብረት አይደለም ወይ በላት ይላል። ስለዚህ ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናል። አንድ ስጋ የሚባለው ሌላው ምዕመናን ባል ተነስቶ ሚስቱን ቢያማ እያማ ያለው የገዛ ሰውነቱ። አሁን ሰውነታችን ላይ የሆነ የሚያሳፍር ነገር ቢኖርብን፣ ቁስል ቢኖርብን አውጥተን ለሰው አናሳየውም፣ እንሸፍነዋለን፣ የገዛ ስጋችን ስለሆነ። ባል ሚስቱን፣ ሚስት ባሏን ለሌላ ሰው ሄዳ ብታማ እያማ ያለችው የገዛ ሰውነቷ። እንደዚህ ከማድረግ ይሰውረን። ስለዚህ ሁለቱም አንድ ስጋ ይሆናሉ፣ ከሚስቱም ጋር ይጣበቃል አለ። መጣበቅ ነው። ኦሪት ዘፍጥረት ከሚስቱ ጋር ይጣበቃል ይላል። የማቴዎስ ወንጌል ላይ ክርስቶስ ይህንኑ ጥቅስ ደግሞ ጠቅሶታል። ከሚስቱ ጋር ይተባበራል ይላል። ሁለቱም ትርጉም አለ። ይጣበቃል ያለው ምን መሰላችሁ? የተጣበቀ ነገር ሲላቀቅ መሰበሩ አይቀርም። ስለዚህ ባልና ሚስት ተጣብቀዋል ማለት የተፋቱ እንደሆን ይጎዳሉ፣ ይሰበራሉ ማለት። እነዚህ ካለው ነገር ይሰውረን። ይተባበራል ደግሞ ከሚስቱ ጋር በስራ የሚተባበር ሰው፣ በሀሳብ የሚተባበር ሰው የተደነቀ ነው ማለት።
የመጨረሻው ሰው እናትና አባቱን ይተዋል ይላል። ጋብቻ እናትና አባትን መተው ነው። መተው ማለት አለመርዳት፣ አለመጦር፣ አለመንከባከብ አይደለም። ባል ቅድሚያ መስጠት ያለበት ለሚስቱ ነው። ሚስት ለባሏ ነው። እናትና አባቱን ይተዋል ብሎ ለወንድ ነው የተናገረው ኦሪት ዘፍጥረት። መዝሙረ ዳዊት መዝሙር 44 ላይ ደግሞ ለሴት ይደግመዋል። ይህን ነግሬያችሁ እወርዳለሁ። ከኔ ጋር ናችሁ? መዝሙረ ዳዊት መዝሙር 44 ላይ ዳዊት የሰርግ መዝሙር ነው የዘመረው። ጎስአ ልቤ ቃለ ሰናየ፣ ልቤ በጎ ነገር አወጣ ብሎ ስለ ሰርግ ነው የዘመረው። ወረድ ስትሉ ዳዊት ሙሽራዋን ይመክራታል። ሙሽሪቱን እዚህ ያላችሁ ሚስቶችን በሙሉ ንጉሥ ዳዊት ምክር እየሰጣችሁ ስሙት። ምን ይላል መሰላችሁ? ስምዒ ወለትየ ወርእዪ፣ ልጄ ሆይ ስሚ እይም አለ። ሚስቶች እየሰማችሁ ልጄ ሆይ ምን በይ ስሚ እይም አለ። ሚስት ባሏን ምን ማድረግ አለባት? መስማት አለባት። መስማት ብቻ አይደለም ማየት አለባት። ብዙ ሚስቶች ባላቸውን ይሰማሉ፣ ግን አያዩ። ሽንኩርት እየከተፈች እሰማሃለሁ ቀጥል ትላለች። አንዳንድ ሚስቶች እኛ እኮ multitask መሆን እንችላለን፣ አንድ ነገር እያደረግን ሌላ ነገር መስማት እንችላለን። እንደዚህ ሬዲዮ አይደለም የከፈትሽው ባልሽ ነው። ልጄ ሆይ ስሚ ምን በይ እይ፣ eye contact ያስፈልጋል። ተመልከቱ፣ ጆሮሽን አዘንብዪ አስተውይ። ትዳር ለምን ይበጠበጣል? ስለማናደማመጥ ነዋ፣ ስለማንሰማማ። ሚስት ስታወራ ባል መልስ ያዘጋጃል። ባል ሲያወራ ሚስት መልስ ታዘጋጃለች። ጆሮሽንም አዘንብዪ ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት ምን በይ እርሺ፣ ንጉሥ ባልሽ ውበትሽን ወዷልና ይላል። ባል ንጉሥ ነው በመጽሐፍ ቅዱስ። ሚስት ደግሞ ባል ንጉሥ ከሆነ ሚስት ምን ትሆናለች? ንግስት አይደለችም። ንግስት አይደለችም፣ ዘውድ ናት ነው የሚለው። ልባም ሴት ለባሏ ዘውድ ናት። እዚህ ያላችሁ ሚስቶች ለባላችሁ ዘውድ ለመሆን ያብቃችሁ። ምናልባት አሁን ትዳር የመረረው ዘውድ ናት ሲባል ኧረ እሷ የሾህ አክሊል ነች ሊል ይችላል። ዘውድ ለመሆን ያብቃችሁ። የምታነግሰው ሚስቱ ነች። ተመልከቱ። ሚስት ዘውድ ናት ሲባል ባል ንጉሥ ነው። ባል የሴት ራስ ነው ሲባል ሚስት አካል ናት ማለት ነው። ተመልከቱ። ስለዚህ ቤተ ክርስቲያን ሁለቱንም አቻችላ ይህን ምስጢር ነው የፈጸመችው። የፈጸሙትን ጋብቻ ያጽናላቸው። እኔ አንድ ምርቃት መርቄ ልውረድ። ጋብቻቸውን የዘካርያስና የኤልሳቤጥ ጋብቻ ያድርግላቸው። እኛ ሁሌ የአብርሃም የሳራን የምንለው፣ እኔ ኤልሳቤጥና ዘካርያስን እስቲ ዛሬ ነግሬያችሁ ልውረድ። ዘካርያስና ማን አልኳችሁ? ኤልሳቤጥ። የአብርሃም የሳራ ብዙ ምርቃት overrated ሆኗል መሰለኝ፣ ብዙ ሰው መርቆታል። ስለዚህ የዘካርያስና ኤልሳቤጥ፣ ዘካርያስ እና ኤልሳቤጥ ምን ያህል የሚዋደዱ ባልና ሚስት እንደሆኑ መጽሐፍ ቅዱስ ይናገራል። እኔ ግን አንድ ነጥብ ብቻ ልንገራችሁ። ዘካርያስና ኤልሳቤጥ ልጅ ሳይወልዱ ለረጅም ዓመት ልጅ ስጠን እያሉ ሲለምኑ ነው የኖሩት። ብዙ ዓመት። ደግሞ ሊቀ ካህናት ነው ዘካርያስ። ልጅ አልወለደም ማለት ቀጣዩ ሊቀ ካህናት ሆኖ የሚሾመው ሰው ነው የሚቋረጠው። ስለዚህ በጣም አሳፋሪ ነገር ነው። እባክህ ጌታ ሆይ ምን ነው ካልቸገረ ምን አለ ልጅ ብትሰጠን ብለው ለመኑት፣ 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 ግን አልሰጣቸው። መቼ የሰጣቸው መሰላችሁ? ሁለቱም ሲያረጁ ጠብቆ ሰጣቸው። ገብርኤል መጣና ዘካርያስ ሆይ ጸሎት ተሰምቶልሃል አለው። ዘካርያስ ረስቶታል ጸሎቱን። ዘካርያስ ቢረሳው ማን አልረሳው? ሚስቴም አርጅታለች አለ። በጣም ይገርማቸዋል። ዘካርያስ እና ኤልሳቤጥ ያልወለዱት እስከ ዛሬ ሚስቱ ስላረጀች አልነበረም። ሚስቱ መካን ስለነበረች ነው። ግን ዘካርያስ ሚስቴ ስላረጀች አንወልድም አለ። ምን አይነት ፍቅር እንደሆነ ተመልከቱ። ዘካርያስ ሚስቱን አደለም ለሌላ ሰው ለመልአኩ ለቅዱስ ገብርኤል እንኳን ማማት አልፈለገም። ሚስቴ አትወልድም ብሎ ለመልአክ ያውቃል እኮ ገብርኤል። ሚስቴ ስለማትወልድ ነው ልጅ አልወለድ ነው አላለም። ሚስቴም አርጅታለች እኔም አርጅቻለሁ አለ። ለመልአክ እንኳን የማይተማሙ ባልና ሚስት ነበሩ። እንዲህ ያለውን ፍቅር ለወንድማችን ለእህታችን ያድላቸው እግዚአብሔር። ለምን ታዲያ እንደው ልጅ ከሰጠ አይቀር ምን ነው ቀደም አድርጎ ለምን አልሰጣቸውም? እንደዚህ አይነት የሚዋደዱ ባልና ሚስት እንደው እግዚአብሔር ካላጣው ነገር ምን ነው አዘገየው እንላለን አንዳንድ። ለምንድን ነው ያቆየባቸው? ልጅ በወጣትነት ለምን አልሰጣቸውም? ይችላል፣ ልጅ መስጠት ይችላል። ግን ልጅ ቢሰጣቸው ኖሮ የሚወልዱት ልጅ መጥምቁ ዮሐንስ ሊሆን አይችልም። ምክንያቱም መጥምቁ ዮሐንስ የሚወለደው ክርስቶስ ሊወለድ 6 ወር ሲቀረው። ስለዚህ ዮሐንስን የመሰለ ልጅ ከፈለጉ መጠበቅ አለባቸው። አንድ ልጅ መሰላችሁ የወለዱት?
ዮሐንስ እኮ አንድ ልጅ አይደለም፣ ሐዋርያ ነው፣ ነቢይ ነው፣ ሰማዕት ነው። ምን ያልሆነው ነገር አለ? ከሴት ከተወለዱት ሁሉ መጥምቁ ዮሐንስን የሚያህል አልተነሳም። እግዚአብሔር አንድ ነገር ካዘገየባችሁ ተስፋ እንዳትቆርጡ። ከሰጣችሁ ታይቶ የማይታወቅ ነገር ነው የሚሰጣችሁ። ታይቶ የማይታወቅ ነገር ነው የሚሰጣችሁ። ዘካርያስና ኤልሳቤጥ ታገሱ። የታገሰ ከሚስቱ ይወልዳል እንደሚባለው ባለቀ ሰዓት እግዚአብሔር በልጅ ባረካቸው። የዘካርያስና የኤልሳቤጥ ጋብቻ ያድርግልን። የሰማነውን በልቡናችን ያሳድርብን።